ሰላም ሰላም፣ የተከበራችሁና የተወዳችሁ የሙካፒክስ ቤተሰቦች እንደምን ከርማችኋል? እኔ በጣም ደህና ነኝ ተመልካቾቼ። ዛሬም እንደተለመደው አንድ አስደማሚ የሆነ app ነው ይዤላችሁ የመጣሁት። እንግዲህ ስልኮቻችን ላይ በጣም የምንወዳቸው የቤተሰብ ፎቶ፣ የተለያዩ የምናደንቃቸው ሰዎች ፎቶ፣ ቪዲዮ፣ የተለያዩ በጣም የምንወዳቸው ዘፈኖች ይኖራሉ። ነገር ግን በሆነ አጋጣሚ አንድ ቪዲዮ መቅረጽ ፈልጋችሁ ወይ ደግሞ አንድ ፎቶ መቅረጽ ፈልጋችሁ space full እንደማለት የሚያናድድ ነገር የለም። እና እንግዲህ ይህን ነገር የሚቀርፍ ነገር ነው ይዤላችሁ የመጣሁት። ከዚህ በኋላ memory full አይልም ወይ ደግሞ ስልካችሁን በማይሆን ነገር አታጨናነቁም። ስለዚህ በጊዜው የማትፈልጓቸውን ፋይሎች የምታስቀምጡበትና ስትፈልጓቸው ደግሞ መልሳችሁ የምታመጡበት 100 GB memory ሰጥቻችኋለሁ ማለት ነው። ስለዚህ እንግዲህ ይህን 100 GB memory ስልካችን ላይ ኖረ ማለት እናንተ አስቡት እንግዲህ maximum 64 GB ወይ ደግሞ 32 GB ስልክ ቢኖረን ነው። ከዛ ውጭ አብዛኞቻችን የምንጠቀመው ግን 16 እና ከ16 እና 32 አካባቢ ነው። እንግዲህ 100 GB ማለት ከስልካችን በላይ ነው። ስለዚህ ማንኛውንም ፊልም፣ የምትፈልጉትን ፊልም፣ ዘፈን፣ ፎቶ፣ document፣ application ምን ማድረግ ትችላላችሁ ማለት ነው። እዛ ላይ ታስቀምጣላችሁ። ከዛ በኋላ መልሳችሁ በምትፈልጉበት ሰዓት ደግሞ ወደ ስልካችሁ አምጥታችሁ መስማት ማየት ትችላላችሁ ማለት ነው። ስለዚህ ማንኛውንም document ከስልካችሁ ላይ ማጥፋት አይጠበቅባችሁም። ወደዚህ application ወደ 100 GB ው በመጫን በምትፈልጉ ሰዓት ማምጣት ትችላላችሁ። 100 GB ውን ሌሎች ሰዎች እንዳያዩት እንዴት security ማድረግ እንችላለን፣ ለራሳችን ብቻ እንጠቀም፣ ስልካችን ላይ እንኳን ገብቶ ሌላ ሰው እዛ ላይ የጫነውን እንዳያይብን እንዴት መቆለፍ እንደምንችል ሁሉ አሳያችኋለሁ ማለት ነው። በጣም ምርጥ app ነው። ሁላችሁ ተጠቀሙበት። እርግጠኛ ነኝ ከሆነ time በኋላ ይህን ተጠቅማችሁ ታመሰግኑኛላችሁ። ይመቻችሁ። ሁላችሁም ሙካ ፒክስልን እስከዛሬ ያልተቀላቀላችሁና ቤተሰብ ያልሆናችሁ subscribe አድርጉ። ሁሌም እንደምናገረው subscribe ከእናንተ ከኪሳችሁ የምታወጡት ነገር አይደለም፣ ሰውን የምታበረታቱበት ነገር ስለሆነ subscribe አድርጉ። ይመቻችሁ። ወደ ቪዲዮ ወስዳችኋለሁ። መልካም ጊዜ።
እሺ ተመልካቾቼ፣ እንግዲህ በመጀመሪያ ይህን application እንዴት እንደምትጠቀሙ ላሳያችሁ። ኢሜይል ያስፈልጋችኋል። ስለዚህ አዲስ የሆናችሁ ሰዎች እዚህ ጋር sign in Google account ትሉና እዚህ ጋር ኢሜይላችሁን ታስገባላችሁ ማለት ነው። ለምሳሌ እኔ ኢሜይል ላስገባ። እንግዲህ ኢሜይል ስታስገቡ ትክክለኛ ኢሜይል ቢሆን አሪፍ ነው። ምክንያቱም የምትፈልጓቸው document ኦች ለምሳሌ ኢሜይሉ fail ቢያደርግባችሁ እንኳን recover ማድረግ የምትችሉት ኢሜይል ቢሆን አሪፍ ነው ማለት ነው። ስልክ ቁጥር ያስገባችሁለት ምናምን እና verify የሆነ ኢሜይል ማለት ነው። ስለዚህ ኢሜይል ላስገባው፣ እዚህ ላይ password ኡን ታስገባላችሁ በዚህ መልክ። ከዛ next ትሉታላችሁ። Agree ተስማማችሁ ማለት ነው። እንግዲህ ተመልካቾች ወደ ምን ያመጣላችኋል? Normally ወደ main page ያመጣላችኋል። ወደ main page ሲመጣ ሁላችሁም እዚህ ጋር ሁለት አማራጭ አለ። አንዱ ምንድን ነው? እዚህ ጋር load እያደረገ ስለሆነ ትንሽ ጠብቁት። Start up my photo ነው የሚለው። Start upload my photo ወይ ደግሞ skip ነው። Start ካላችሁት automatically upload ማድረግ ይጀምራል። መጀመሪያ ግን skip በሉት። ከዛ እዚህ ጋር on allow ካላችሁ፣ ፎቶ እና file search እንዲያደርግ allow ካላችሁት በኋላ እዚህ ጋር on እና off የሚደረጉ አሉ። እነዚህን ሁሉንም on ካደረጋችሁት ምንድን ነው ማለት ነው? ከስልካችሁ ላይ ራሱ ወደ 100 GB memory ራሱ ፋይሎችን እንዲያስገባ ፈቀዳችሁ ማለት ነው። ለምሳሌ ፎቶ መፍቀድ ትችላላችሁ። ለብቻው ቪዲዮን እንደዚህ ትችላላችሁ። ከዛ በተጨማሪ ደግሞ ሁለተኛው አማራጭ በራሳችሁ upload ብላችሁ ለምሳሌ እንደዚህ ከምታዩት አንድ ፎቶ ልምረጥና ላሳያችሁ። ይህን ፎቶ select አደረኩኝ። ከዛ upload your file ይላል። ትንሽ ደቂቃ ይቆያል upload እስከሚያደርግ ማለት ነው። ስለዚህ እንደምትመለከቱት upload እያደረገ ነው። 1.6 ትንሽ ይቆያል። አሁን ፎቶ ስለሆነ ቶሎ ቶሎ ነው የሚጨርሰው። በዚህ መልክ upload ያደርግና ምን አሁን አለቀልኝ። አንቺን ፎቶ upload አደረኩ ማለት። ስለዚህ እሷን ለማግኘት እዚህ ጋር እታች ይሄን X ትሉትና 100% የሚለውን ፋይል የሚለው ውስጥ ገብታችሁ ፎቶ ስለሆነች ጋላሪ ትላላችሁ። ሙዚቃ ከሆነ ሙዚቃ፣ document ከሆነ document ውስጥ ለምሳሌ ጋላሪ ስትገቡ እንደምትመለከቱት upload ያደረኳት ፎቶ አገኘኋት ማለት ነው። ስለዚህ ይሄንን መልሼ ወደ ስልኬ መውሰድ እችላለሁ ማለት ነው። ሌላው ምንድነው? እዚህ ጋር ከ100 GB አሁን ለምሳሌ 0.01% ኡን ገና መጠቀሜ ነው። እዚህ ላይ special offer አለ። ቅድም የነገርኳችሁ የምትጨምሩበት ጓደኛ invite በማድረግ GB ያችሁን ማሳደግ ትችላላችሁ ማለት ነው። ለምሳሌ special offer ውስጥ አንዱ ምንድነው? Game ኦች መጫወት ሊሆን ይችላል። እንደምትመለከቱት እዚህ ጋር ትዕዛዝ ይሰጣችኋል። በዚህ በ20 ቀን በ21 ቀን ውስጥ እስከ level 11 መጨረስ እና እንደዚህ validity only for እንደዚህ ምናምን የሚላሉ በተሰጣችሁ criteria መሰረት ያንን game ኦች ወይ ደግሞ የሆነ ነገር ሰርታችሁ ስትጨርሱ ምን ያደርጋል ማለት ነው? Additional memory ይሰጣችኋል ማለት ነው። እንግዲህ ተመልካቾች እዚህ ውስጥ document ለብቻው አለላችሁ፣ ሙዚቃ ለብቻው አለ፣ ቪዲዮ ለብቻው አለ። በዚህ መልክ ታገኛላችሁ ማለት ነው። ሌላ እዚህ ጋር ጎን ያለችውን ቢጫ ምልክት ስትነኩት ከዚህ እንግዲህ 100 GB ውስጥ እኔ የተጠቀምኩት 22.3 ኪሎ ባይቱን ነው ገና የተጠቀምኩት ማለት ነው። አስቡት።
ገና በሜጋባይት እንኳን አልጠቀምኩም፣ ምክንያቱም አንድ ፎቶ ስለሆነ upload ያደረኩት። ከዛ ሌላ memory የምጨምሩበት መንገድ ደግሞ invite ማድረግ ነው። ጓደኞቻችሁን ይሄን application እንዲጠቀሙ invite ማድረግ ነው። ስለዚህ invite ትሉና በተለያየ መንገድ ወይ ደግሞ link ኡን copy አድርጋችሁ መጥራት ወይ ደግሞ በተለያየ እዚህ ጋር በምትመለከቷቸው social media ዎች ሰዎችን invite ማድረግ፣ ጓደኞቻችሁን መጥራት ትችላላችሁ። ያንን ስታደርጉ ስንት ይሰጣችኋል? 5 GB ይጨመርላችኋል ማለት ነው። ከዛ በተጨማሪ የስፖንሰር ቪዲዮዎችን ስታዩ ደግሞ 750 ሜጋባይት እያለ እንግዲህ እንደዚህ የተለያየ አማራጮች አሏችሁ ይሄንን ከ100 GB በላይ ለማሳደግ ማለት ነው። እንግዲህ ተመልካቾች፣ ሌላው ምንድን ነው? በባለፈ እንደነገርኳችሁ እዚህ ላይ ምን መደረግ አለበት? Secure መሆን አለበት። እሱንም አብሬ ያሳያችኋለሁ። ስለዚህ በዚህ መልክ ትጠቀማላችሁ። Secure ለማድረግ እዚህ setting ታች አለ። Setting ን በመንካት setting ውስጥ ብዙ ነገር ታስተካክላላችሁ። ለምሳሌ ከምታስተካክሉት አንዱ upload ለማድረግ የሆነ ኢንተርኔት ያስፈልጋችኋል። ወይ በ data ይሁን only WiFi የሚለውን ካበራችሁት ዋይፋይ ሲኖር ሲኖር ብቻ ነው upload የሚያደርገው። እሱን ካጠፋችሁ ደግሞ በ data፣ upload ሲያደርግ ስልክ ላይ ቻርጅ ላይ ሲሰካው ብቻ ማለት ትችላላችሁ። ወይ ደግሞ ቻርጅ ላይ ባይሆንም upload ያድርግ ማለት ትችላላችሁ። ሌላው በ PIN ይቆለፍላችሁ ወይስ የሚለውን on አድርጋችሁ እዚህ ጋር password ኣችሁን ታስቀምጣላችሁ። ለምሳሌ ባለ አራት ቁጥር password ነው ታስቀምጡት። እኔ ለምሳሌ እዚህ ጋር አራት ቁጥር password ልስጠው። አሁን lock አረኩት። Verify አድርግ ይለኛል። ደግሜ እራሱን እጽፋለሁ ማለት ነው። ከዛ አሁን lock ተደርጓል። እንግዲህ lock መደረጉም በኋላ ገብተን ከፍተን ስናየው ታዩታላችሁ ማለት ነው። ስለዚህ በዚህ መልክ 100 GB ያችሁን ተጠቀሙ፣ upload አድርጉ። ከዛ ስትፈልጉ ደግሞ መልሳችሁ ወደ ስልካችሁ መውሰድ ትችላላችሁ። እንደምትመለከቷቸው እነዚህን ፎቶዎች እኔ upload አድርጌያለሁኝ። ስለዚህ download አያችሁ፣ download file እና መልሼ ወደ ስልኬ ለመውሰድ ከዛ በኋላ ስልኬ ውስጥ ስገባ ይሄን image አገኘዋለሁ ማለት ነው download አድርጌው። ስለዚህ በዚህ መልክ ተጠቀሙ። በጣም አስፈላጊ አስፈላጊ የሆናችሁ ፋይል እዚህ ላይ ታስቀምጡና ስትፈልጓቸው ስትፈልጓቸው ብቻ ወደ ስልካችሁ መውሰድ ትችላላችሁ። መጀመሪያ ላይ እንደነገርኳችሁ የሚገርም app ነው። ሌላው እንግዲህ ምንድነው፣ ቅድም እንደነገርኳችሁ እስኪ check እናድርግ። Password ሰጥቼው ነበረ። ልክ ከፈትኩት application ኑን ከስልኬ ላይ አያችሁት። ማንም ቢከፍተው እዚህ ፋይል ውስጥ ያለውን ማየት አይችልም password ኡን ካልነገርኩት ማለት ነው። ስለዚህ ቀጥታ password ስሞላ ብቻ ወደ main page ኡ ያመጣላችኋል ማለት ነው። እንግዲህ ተመልካቾቼ application ኑ ይሄን ይመስል ነበረ። ከየት እንደምታገኙት ደግሞ ላሳያችሁ። ይህን application ለማውረድ Google Play ትከፍቱና Play Store ገብታችሁ ዴጎ ብላችሁ ትጽፋላችሁ። DEGOO ብላችሁ ትጽፋላችሁ። ዴጎ ብላችሁ ስትጽፉ ዴጎ 100 GB ይላል። 100 GB free cloud storage ይላል ማለት ነው። ስለዚህ እኔ እንደምታዩት open ነው የሚለው ምክንያቱም ስላወረድኩት ማለት ነው። እናንተ እንግዲህ የተሰጠውም review ን አንብቡት፣ በጣም ምርጥ ነው ተመልካቾቼ። ይሄን ይመስል ነበረ። ሁላችሁም ይሄን አውርዳችሁ ተጠቀሙ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ።